4 ኪሎ ያለው መንግስት ህግ የማስከበር ፍላጎት ያለው አይመስለኝም። በህጎች መሸርሸር ውስጥ ተደብቆ የራሱን ስራ መስራት የሚፈልግ ይመስለኛል። ምክንያቱም ገና ከኢህአዴግ ወደ ብልጽግና አልወጣም፣ ከብልጽግና ወጥቶ የራሱን ፓርቲ መስርቶ አልሄድም። ስለዚህ ህግ ለማስከበር ምንም ትኩረት አልሰጥም። ህግ እኮ አለመከበሩ የምታየው እኮ 80 ምናምን ሰው ተገሎ እኮ ፓርቲ ውስጥ ሂዶ ሲገባ አንድ ሰው ዝም ብሎ እያየ ነው አይደለም።
ፍላጎት ያለው አይመስለኝም። በህጎች መሸርሸሩ የራሱን ስራ መስራት የሚፈልግ ይመስለኛል።
መንግስት እኔ አሁን ሰውዬው ይጠየቅ አይጠየቅም እያልኩ አይደለም።
ምክንያቱም ገና ከኢህአዴግ ወደ ብልጽግና አልወጣም፣ አለመከበሩ የምታየው እኮ
ትላንት አንድ ሰው ወይም አንድ እንትን ወደ ትግራይ ይሄዳለሁ ምናምን ሲል ግን ያስቆማል። ይሄ እንደው 4 ኪሎ ያለው በጣም ለህግ ያለው እንትን በጣም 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 የሳሳ ነው። እንኳን ለህገ መንግስት ቀርጾ ማለት ነው። ህገ መንግስቱ ይከበር እያልኩ አይደለም፣ እኔ አይሻሻልም እያልኩ አይደለም። ቢሻሻልም ቢታደስም እኔ ማየው እንደ ወረቀት ነው።
ለህግ ያለው እንትን በጣም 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 በጣም
እዚህ ጋር ተጽፎልን የመጣን ዜና ታድሰዋለህ። ዜናው ጥሩ ከሆነ ታነበዋለህ። እንደዛ ነው ያሁን የህገ መንግስቱ መጪው ትውልድ እያደሰው እያደሰው ሊሄድ ይችላል እንጂ መጽሐፍ ቅዱስ በተሻሻለበት ዓለም ላይ ህገ መንግስትን አላሻሽልም ብለህ እንትን የምትልበት ዘመን ላይ መኖር የለበትም።
ለህግ ያለው እንትን በጣም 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 በጣም
4 ኪሎ ላይ ያለው እነ ጠቅላይ ሚኒስትር ዶክተር አብይ አህመድ ምናምን ግን አይሆንም።
መጽሐፍ ቅዱስ
እሳቸው እኮ ራሳቸውን በ guard ነው ያስጠብቁት፣ በልዩ ኃይል እያስጠበቁ። ሌላው ህዝብ እኮ ምንም ጠባቂ የለውም፣ ፈጣሪው ነው። ወደ ላይ ቀና ሲል ሰማይ አጠገቡ ሲሆን የቀበሌ ሊቀመንበር ነው እንደ መንግስት እያየ ያለው። እና እንትና ዶክተር ደብረጽዮን የተናገሩት ህግ አልተከበረም ልክ ነው። ህግ አለመከበርን እየተናገሩ ግን እሳቸውም ህግ አላከብርም ማለታቸው ለእኔ ስህተት ነው እንጂ
እኔ እሱን እኮ ነው እያልኩ ያለሁት። በቂ አሁን እንትን የፌዴራሉ መንግስት ምን ያክል እርምጃ ተወጥቷል ምናምን እኔ እሱን ፍጹም ነው እያልኩ አይደለም። እያልኩ ያለሁት ግን at least ለምሳሌ የፌዴራል መንግስት ህግን የማያስከብርባቸው አንድም እኮ ችግሩ አጥፊዎችን የብሔር ካባ እየሰጠ ስለምታሽሞነሙናቸው አንዱ ጋር ወጥቶ ልንካ ቢል ይደፈርሳል ብዙ ነገር። የጸጥታ ኃይል የምትለው በጣም ገለልተኛ፣ በጣም ጠንካራ የሚያስብ፣ ከክልል ከብሔር እሳቤ ወጥቶ ስለ አገር ኢትዮጵያ ስለምትባል አገር ከዛም አለፍ ካለ ስለ ሰብአዊነት የሚያስብን የጸጥታ ኃይል ባልገነባህበት ሀገር ላይ ምን አይነት ህግ ማስከበር ትችላለህ ነው።
No አይደለም።
አንዳንዴ ስትነካው
የሚደፈረስና ማይደፈረስ አካባቢም አለ። ምሳሌ ሶማሌ ክልል ላይ እና አብዲሌ ታሰሩ፣ ክልሉ ተረጋጋ እንጂ አልደፈረሰም። አማራ ክልል ላይ ያ ግድያ ተፈጸመ ምናምን፣ ክልሉ ተረጋጋ እንጂ አልደፈረሰም። በነገራችን ላይ ማለት ነው ከትግራይ ብዙ ሰዎች ታስረዋል፣ ከትግራይ ፖለቲከኞች። ክልሉ እንዳለ ባለበት ቀጠለ እንጂ አልደፈረሰም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለጋጠ ወጦች ምልክት እየሰጡ ያሉት ሲዳማ ላይ ለሆነው ነገር እሳቸው ጥርሳቸውን እየፋቁ ነው ሲያዩት የነበረው አስቀድሞ ማለት ነው። ኦሮሚያ ላይ እነ ጀዋር ላደረጉት ነገር በጣም በዝና ነው ሲያወሩት የነበሩት። 20 ቀንና 15 ቀን ወጠው ነው ሲያደርጉ የነበሩት። ጠቅላይ ሚኒስትር ዶክተር ደብረጽዮን ህግ ይከበር ቢሉ ለእኔ ህግ ይከበር ቢሉ ልክ ናቸው። ግን እሳቸውም ህግ ማክበር አለባቸው ነው። ከንግግራቸው ጀምሮ የተከበረ ንግግር ማድረግ አለባቸው።
ከራስ መጀመር አለብን።
በነገራችን ላይ በጣም ትልቅ ሰው ናቸው። የመሰረቷቸውን ተቋማት እናውቃለን፣ እነ ቴሌን ሌሎቹ ምናምን እናውቃለን እኮ ዶክተር ደብረጽዮን አሁን እዛ ክልል ውስጥ መቀመጣቸውን አይደለም የምናየው፣ እሳቸውን ካላቸው አእምሮ አንጻር ነው የምናያቸው። ካላቸው አእምሮ አንጻር እሳቸው የሚመስሉ ተተኪዎች እንዲወጡና የግድ ፖለቲከኛ አይደሉም፣ በዚህ በቴክኖሎጂ የሚያደጉ ሰዎች እንዲወጡ እሳቸው መጀመሪያ አቃጥላለሁ ከማለት ይልቅ ህግ አስከብራለሁ ቢሉ ህግማ ያስከብሩ ብለን ነው የምንተዋቸው። ማቃጠል ግን ሌላ ጉዳይ ነው ለእኔ።
ግን እንትን እስኪ በቂ እኔ አሁን በጣም እየታዘብኩት ያለሁት ነገር የአንድ ክልል ሰላም በክልሉ ሰላም ብቻ ይወሰናል ወይ? የትግራይ ክልል ሰላም የትግራይ ክልልን ብቻ ስላስጠበቅ ነው። የአማራ ክልል ሰላም መደፍረስ ትግራይን ይነካል። የደቡብ ክልል ሰላም መደፍረስ አዲስ አበባ ይነካል። የአዲስ አበባ ክልል ሰላም መደፍረስ ሁሉንም ክልል ይነካል። ስለዚህ እንደ አንድ አገር ዜጋ protect ስናደርግ ለአንድ ክልል ብቻ ነው ወይ መቆርቆር ያለብን? አሁን እዚህ ጋር ከትግራይ ክልል ከትግራይ ሕዝብ ውጪ የሚገዛን ምድራዊ ኃይል የለም ይባላል እና ይሄ በጣም ስህተት የሆነ አባባል ነው። ለምን እኛ ተቆራኝተናል እኮ እርስ በርስ። አንድ ከአክሱም የመጣችና አንድ ከባሌ የመጣ ሰው ተጋብተዋል። ስለዚህ የሚስትየው ብቻ ሰላም መሆን ልጆቹን ሰላም አያደርግም። የሁለቱም ኢትዮጵያ እንደዛ ናት። ገባህ አይደል? አወቃቀራችን እንደዛ ነው። እና ለምንድን ነው የክልል መሪዎች የሀገሪቱን ሰላምና የሀገሪቱን መረጋጋት ከነሱ አይን ብቻ የሚያዩት ለምንድን ነው?
አብዛኛው የክልል መሪዎች 4 ኪሎ እስካልገቡ ድረስ ስለ ክልላቸው ብቻ ነው የሚያወሩት። ይሄ የኢህአዴጎች ባህሪ ነው። 4 ኪሎ ሲገቡ ማለት ነው ጭራሽ ነገር ዓለሙን በሙሉ ይተውትና ስለ ኢትዮጵያ ያወራሉ። ትላንት እኮ ክልሉ ላይ ሌላው ኢትዮጵያ ጋር የክልላቸው ህዝብና ፖለቲከኛ አብረው እንዳይኖሩ ሲናገሩ ነበር፣ አብረው እንዳይሰሩ ሲናገሩ ነበር።
እሱን እኮ ነው የምልህ እኮ።
ይሄንን እንግዲህ በምን ይፈታዋል? እንግዲህ እኔ እንዴት ልናየው እንደምችል አላውቅም። አንድ ሰው ወደ ፌዴራል ሲመጣ ምሳሌ አሁን አቶ ንጉሱ ጥላሁን እናንሳቸው። አማራ ክልል ሆነው ሲሰሩ የነበሩት ሲያወሩ የነበሩት አለ አይደለ? ለክልላቸው ልክ ነው ብለን ልንወስድ እንችላለን። ክልላቸው ላይ ቁጭ ብሎ ሲመጡ፣ እዚህ ፌዴራል ላይ ቁጭ ብሎ ሲመጡስ ያ ነገር ስህተት አልነበረም? እንዴት ነው ያንን ሲናገሩ የነበሩ ሰውዬ ለክልላቸው በጣም ከፍተኛ አስተዋጽኦ ሲያደርጉ የነበሩ ሰዎች ፌዴራል ላይ ሲቀመጡ እንዴት ነው ሌላው ህዝብ accept የሚያደርጋቸው?
እኮ ጥያቄ ምንድነው? በክልል ውስጥ ኢትዮጵያ የለችም ወይ? በአንድ ክልል ውስጥ ኢትዮጵያ ለምንድን ነው የማትታይ?
የኢትዮጵያ ሰላም ለምንድን ነው የማይታየው በአንድ ክልል ውስጥ?
እኮ እሱ እኮ ነው የኛ ሀገር የፖለቲካ ብልሽት ስለነበረው እኔ እስከምረዳው ድረስ እሱ ነው። ሶማሌ ክልል ላይ ስትሄድ በብሔር ሶማሌ ካልሆንክ ትፈራለህ ስለ ደህንነት። እሱን ያደረገው እዛ ክልል ላይ ያለ የመንግስት trend ነው። በተመሳሳይ አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ትግራይ ምናምን ስትሄድ ለምንድን ነው ከክልል ውጭ ነኝ ወይም ደግሞ እንግዳ ነኝ ብለህ እንድታስብ ያደረገህ እኮ ረጅም ዓመት የተሰራ ስሪት ነው። በነገራችን ላይ እኔ እንደዚህ በአንድ ጊዜም እንደምናወራው ቀላል መሆኑ የሚፈታ አይደለም። ብዙ መስዋዕትነት መክፈል፣ ብዙ ትዕግስትን መጠበቅም የሚፈልግ ይመስለኛል እንጂ እንደዛ ባይሆን እኮ እኔ ኦሮሚያ ክልል ላይ ነቀምት ላይ ሄጄ ምንም ልሰጋ አይገባኝም።
ጊዜ ይፈልጋል። ግን እዚህ ጋር
እንደውም የበለጠ እማላቀውን ባህል እዛ ለመልመድ ነው፣ የበለጠ አዳዲስ ሰዎችን አዳዲስ ጓደኞችን
ወደ ምን ያመራናል ግን ወደ ምን
ይሄ
አፍርተህ ለመምጣት ነው መጨነቅ የነበረብህ።
የህወሓት ከብልጽግና ፓርቲ ጋር አለመዋሃድና ቀጣይ ወደ ምን ያመራል የሚለውን አብረን ብናይ ደስ ይለኛል። አንደኛው ነገር የብልጽግና ፓርቲ already ራሱን ችሎ ተመስርቷል። በነገራችን ላይ ሽማግሌ መላክ፣ ባለሀብት መላክ process ውስጥ ነበሩ በህወሓትና በቀሪው የኢህአዴግ ክፍሎች መካከል ማለት ነው። ፖለቲካ እንግዲህ በሽምግልናና በቄስና በሼክ የምትፈታው ጉዳይ እየሆነ ነው የመጣው። እንደዛ ከሆነ ለምን ሼክና ቄሶቹ አይገዙንም? በቀኖናና በሌሎች ጉዳዮች መገዛት እንችላለን ብዬ አምናለሁ። ህዝባዊ ችግሮች ሲፈጠሩ እንጂ በእርግጥ እነዚህ ትልቅ ሰዎች የሃይማኖት አባቶች በፖለቲከኞች መሀል ቢገቡ ችግር አይደለም ማለት አይደለም። ለምሳሌ Pope ፍራንሲስ የሚያደርጉትን እናያለን። በተለያዩ ሀገራት ሰላም ሲሰፍን ሲመክሩ እናያለን። ግን የኛ ካህናትና ቀሳውስት ወይም ደግሞ ሼኮችና እንትኖች ግን ከዚህ ራሱ የተላቀቁ አይደሉም። ልክ እንደኛ እንደ ፖለቲከኞች ጥግና ጥጋቸውን ይዘው ቁጭ ያሉ ሰዎች ናቸው። አንዳንዶቹ እንዲያውም ጭራሽ በእነሱ ጉዳይ ላይ የማይገኙ በሌሎች ጉዳዮች ላይ ግን ሲፈተፍቱ የምናያቸው ሰዎች ይሆናሉና የብልጽግና ፓርቲ ውስጥ ህወሓት አለመግባቱ እኔ እንደ መልካም አጋጣሚ ነው የማየው፣ በሁለት ነገሮች ማለት ነው። አንደኛው እስኪ የዲሞክራሲ መንገድ ከሆነ እንየው በሚለው፣ ሁለተኛው ነገር ማዕከላዊ መንግስት ላይ ያሉት የተጋጩ ሰዎችን ጽንፍና ጽንፍ የቆሙትን አዴፓና ህወሓትን እስኪ ከአዴፓ እስኪ ከህወሓት እየተባለ እጅ እየተወጣ እዛ ላይ ወስነ የምትወጣበት እድል ይቆማል። ከዚህ በኋላ ማለት እነ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅማቸው የምናይበት ጊዜ ነው። አላሰራቸው ብሎ ነው፣ አላስወራቸው ተብሎ ነው፣ ጠርንፎ ይዘዋቸው ነው፣ ምን በሁለት እኮ ግጭት መሀል ነው ወዲያና ወዲህ ሲወዛወዙ የሚውሉት የሚለው ነገር ያበቃና የነ ጠቅላይ ሚኒስትር ዶክተር አብይ አቅም ይታያል። የህወሓትም አቅም ደግሞ እስኪ ብቻዋን ሆና እናያታለን። ከዚህ በፊት እንደ ገዥ መደብም ራሷን እንደ ፓርቲ ሊቀመንበርም ስናያት የነበራትን ብዬ ነው የማስበው። እና ይህ ግን ሆኖ ግን የሚያበቃ አይደለም፣ ሂደቱ ግን የሚያበቃ አይደለም። ከሌሎች ጋር ጥምረት የመፍጠር አብሮ የመስራት ጉዳይ ይኖራል ብዬ አስባለሁ። ተስፍሽ፣
የኔ አስተያየት ግን እዚህ ላይ በነገራችን ላይ ትግራይ ክልልን በማዕከላዊ አስተዳደር ላይ አለመያዝ በኢትዮጵያ ታሪክ ካየው በጣም ዋጋ ያስከፍላል። አፄ ምኒልክን ብታይ አፄ ምኒልክ ልክ ጣሊያን ሲወርን አሉላ አባ ነጋ ነበር እዛ አካባቢ አማክረው ስራ የሚሰሩት።
ዋናውን ነገር የሰራላቸው
ስለዚህ የትግራይ ክልልና አስተዳደር አንተ ማዕከላዊ ላይ አድርገህ አለመስራት ኢትዮጵያን ዋጋ ያስከፍላታል። ትግራይ ትሄዳለች፣ ትግራይ ሌላ ሀገር ትመሰረታለች። እሱ ሳይሆን እንደ ዋጋ እንደ እንትን ብዙ ሰው የብዙ ሰው ህይወት እናጣለን። ስለዚህ ይሄ ነገር ቁጭ ተብሎ ሊታሰብበት ይገባል። ባለ ደርግ ራሱ እኮ ትልቁ መውደቅ አንደኛው የትግራይ elite ኦችን አለመያዝ ነው። Surely የትግራይ elite ኦችን ቢይዝ ኖሮ ደርግ አይወድቅም ነበር፣ በእርግጠኝነት አይወድቅም ነበር። የትግራይ elite ኦችን አለመያዝ ዋጋ አስከፍሎታል። ስለዚህ ምንድን ነው አሁን እንደሚታየው እኔ ምርጫው ራሱ ትግራይ ክልል በእንደዚህ አቋም የሚሄድ ከሆነ ምርጫው ራሱ በጣም ነው የሚያሰጋኝ። Because ወደድንም ጠላንም ህወሓት ትግራይ ክልል ላይ ትልቅ power አለው። ረጅም ጊዜ የቆየ ፓርቲ ነው። እነ አረናን ወይንም ሳልሳይ ወያኔ ብትል ትናንሽ ፓርቲዎች ናቸው። Impact ኣቸውን that much ሰፋ አይደለም። ስለዚህ ህወሓትን አሁንም ከዚህ በፊትም በውይይታችን ያነሳው ተደጋጋሚ ነገር ነው። ቁጭ ተብለው እነዚህ ሰዎች መወያየት አለባቸው። የእነሱ አለመስማማት ባለመስማማት ብቻ አይደለም፣ ዋጋ ያስከፍለናል። በአማራና በትግራይ ክልል መንገድ መዘጋቶች፣ በሁለቱ ክልል በሁለቱም በኩል ያሉ ሰዎች በተለያዩ ቦታዎች መሞት አንደኛው ትልቁ ምክንያት በሁለቱ elite መካከል አለመስማማትና የዚህ አይነት ነገሮች መኖራቸው ነው። ስለዚህ ይሄ ነገር ቁጭ ተብሎ ታስቦበት ወደ መሬት መውረድ አለበት።
ምልህ የህወሀትና ብልጽግና ፓርቲ ሁለት ብቻ መሆን ሳይሆን 168ቱም እኮ ሰብሰብ ብለው አራት አምስት ቢሆኑ ጥቅም አለው በብዙ መንገድ። አንደኛ የተደራጀ ሀሳብን፣ ሁለተኛ ነገር ለህዝብ የሚታይ አማራጭን እንድታቀርብ ያስችላል። ከዛ አለፍ አድርገህ ካየኸው በጣም ብዙ በጀትን መቀነስ ይችላል። የአገር almost ወደ 32 ቢሊዮን ዶላር ያለበት ብድር ያለበት ሀገር ነው። እሱን ሁሉ minimize እያደረክለት ትሄዳለህ ዞሮ ጫናውን። እኔም ከተስፍሽ ጋር ተመሳሳይ ሀሳብ አለኝ እዚህ ላይ። ህወሀት normally አሁን የሰሞኑ ንግግርም አንድም ዛሬ ድርጅታዊ ጉባኤው ሲሰበሰብ በዛኛው አቋም ልክ እነሱ በሚፈልጉት ማዕከላዊ ኮሚቴውና ስራ አስፈጻሚ ኮሚቴው ባሳለፈው አቋም እንዲጸና የመፈለግም ነገር ነው። በዛ ልክም ከሮ ሲነገር የነበረው፣ ደብረ ጽዮን ያንን ንግግር ሲያደርጉ የነበረው እንዳይስማሙ ነው። ምክንያቱም መጨረሻ ላይ የህወሓት ብልጽግና ፓርቲ ውስጥ የሚኖረው ሚና ጉዳይ የሚወሰነው በዛሬና ነገው ስብሰባ ስለሆነ ማለት ነው። ስለዚህ ያንን እሺ እንዳይሉም ነው አንድ እኔ እንደተረዳሁት ከሆነ ንግግሩ በአቋማቸው ጸንተው እንዲወጡ ድርጅታዊ ጉባኤውም የመፈለግ ይመስለኛል። ግን ከዛ ይልቅ የግል መካረርህን ትተህ ህዝብን አስቀድመህ፣ በተደጋጋሚ ስንለው እንደነበረው የህዝብን ፍላጎት አስቀድመህ አንድ ሆነህ የተደራጀ ኃይል ይዘህ ብትመጣ ጥሩ ነው። ከዛም ካልሆነ ደግሞ በሰላም እንደተጋባህ በሰላም ተፋተህ ደግሞ የራስህን መስመር ይዘህ አሁን ህወሓት most probably ወደ እንትን መምጣቱ አይቀርም። አሁን የፌዴራሊስት ኃይል እያለ የሚሰበስባቸው አሉ። ከእነሱ ጋር ግንባር ፈጥሮ አዲስ እንትን ይመጣል። ግን እሱ ስኬታማ የሚያደርገን ጥምር መንግስትም ይመስረት ከምርጫ በኋላ በሚገኝ ውጤት ነው። እሱ ዞሮ እንትን የሚለው እጣ ፈንታው የሚለይለት። ግን የእኛ ሀገር ችግሩ በቃ ስትሰባሰብ በሰላም ከተሰባሰብክ ስትለያይም thank you ተባብለህ መለየት፣ እሱን ልምድ ማምጣት መቻል አለብህ። ውጭ ላይ ያለውን የምታውቀው ነው ምናምን አንገት ለአንገት ምርጫ ቅስቀሳ ላይ ተናንቀው ሲያልቅ ግን በቃ እንኳን ደስ ያለ ተባብለው ይለያያል። እሱን trend ወደዛ trend የምንሄድ ከሆነ አሪፍ ነው።
የሁለት የፖለቲካ ተጫዋቾች ስለሆኑ የኛዎቹ እኮ ብዙ ጊዜ ድብብቆች ነው የሚጫወቱት፣ ማለት ይዋሹናል። ምሳሌ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት አራቱ ሊቀ መናብርት ወጥተው ይቅርታ ጠይቀውናል አይደል? ይቅርታ ሲጠይቁ ምንድን ነው ያሉት? ብሔር ላይ መሰረት ያደረግን በመከተላችን ለአንድነታችን ችግር ፈጥረናል ነው። በተመሳሳይ የህገ መንግስት ምናምን ጉዳይ ሁሉ አንስተው ይቅርታ ጠይቀዋል። አሁን ህገ መንግስቱ ይከበር ትላለህ፣ ህገ መንግስቱ ቀድጄ እጥላለሁ ትላለህ፣ በጎን ህገ መንግስቱ አይመለከተኝም ትላለህ፣ ህገ መንግስቱ አይወክለኝም ትላለህ። እዛ ውስጥ የነበርክ ሁነህ ማለት ነው። ቀዶ መጣል ምን አመጣው? አይሻሻልም፣ አይታደስም፣ አንፈርስም፣ አንታደስም ምን አመጣው ብለህ መጠየቅ አለብህ። የእኛዎቹ በጣም ብዙ ጊዜ ያው እኔ እንደ society ጥሩ ህዝብ ነን ብዬ አላምንም። ማለት የነዛ reflection ነው ብዬ ስለማስብ ማለት ነው። ፖለቲከኞቹ አይደሉም ወይም አንድ የሆነ ዘመን ወይም የኢትዮጵያ ህዝብ ላይ ተጽዕኖ አሳድሮ በዛ መሽመርመር ውስጥ አልፈናል። ካሊያም ደግሞ ህዝቡ በአንጻሩ ለፖለቲከኞች እንደዚህ መሆን አስተዋጽኦ አለው ብዬ አምናለሁ። ለምን አሁን ዶክተር ደብረጽዮንና ብልጽግና ፓርቲ ምን ተባብለው ነው የተጣሉት? ሲጀመር ዶክተር አብይ አህመድ ወደ ስልጣን የመጡት በምን ጉዳይ አሸንፈው ነው? የምናውቀው ነገር የለም። ውይይት ያድርጉ ያድርጉ ወጡ፣ ነገሩን፣ ህዝቡ ተቀበላቸው። ያሻግሯቸዋል፣ አሻግራለሁ አሉ። ይህንን ከተቀበሉ በኋላ ደግሞ አሁን ጠባቸውን በውስጥ ጨርሰው ጭራሽ ምንም ሳይስማሙ የነበሩ ሰዎች እንደገና አሁን ሽማግሌ እየተላክን እርቅ አድርጉ ሲጣሉም እኮ ማወቅ አልቻለም። መጀመሪያ እንኳን እርቅ አድርጉ ለማለት ነው። ለእኔ የእውነት ለመናገር ማለት ነው አንዳንድ ነገሮች ወጣ ብሎ መታየት አለባቸው። መስዋዕትነት ይኖራል። ቢታረቁ አንድ ላይ ቢሰሩ ጥሩ ነው። ግን እንደዚህ እየታሹና ውስጡ ምንም ሳይሰሩ ለሀገርም ልማት አስተዋጽኦ ሳያደርጉ ከሚኖሩ ይልቅ አጭር የሆነ ችግሮች የሚፈቱበት መንገድ አጭር የሆነ system ተጠቅመው እንደዚህ ተለያይተው ህወሓትም ከፈለገ በፌዴራሊስት ኃይሎች በኮንፌዴሬሽን ኃይሎች ይመጣል፣ ብልጽግና ፓርቲም ባለበት ቀጥሎ ይመጣል።
ግን በቂ አይመስለኝም።
ይሄ ግን ለማን ከባድ ነው ነው? አንደኛ ለህዝቡ ከባድ ነው።
ለህዝቡ ነው እኮ የምልህ እኮ በቃ።
ሁለተኛው ለጠቅላይ ሚኒስትር ዶክተር አብይም ከባድ ነው። ያሰቧቸው ሀሳቦች ካሉ ለማሳካት በጣም ይከብዳቸዋል። ለምን ቀደም ሲል ተስፍሽ ያነሳው ነገር አለ። የትግራይን ህዝብ ገፍተህ ወይም የትግራይን elite ሳትይዝ ነው ማለት በጎንደሪያን ዘመንም ይኸው በሸዋም ዘመን ይኸው ይሄ ነገር የምታውቀው ታሪክ ነው። ምንም አይደለም ማለት ዝም ብለህ ለማሞገስም አይደለም። የማሰብ አቅም ያለበትን area እና ፖለቲካውን ሊያሾር የሚችለው ወይም በፖለቲካ ልትግባባ የምትችልበትን ቦታ ታውቀዋለህ። በግልጽ መናገር ካለብን ማለት ነው። የዛን elite ድጋፍ ካላገኘ fail ታደርጋለህ፣ block ይደረጋል ማለት ነው። አሁን በ plane አትሄድም ተብለህ የምትነገር ከሆነ በመኪና ማትሄድ ከሆነ በ plane ትሄዳለህ። ከዛ plane የምታቆም ከሆነስ ግንኙነት ይቋረጣል ማለት ነው። አስገድደህ ደግሞ የምታደርገው ነገር የለም። 3 ወር አስገድደህ ልትሄድ ይችላል። እንኳን ከፓርቲ ጋር ቀርቶ ቤት ውስጥ ሚስትህን አስገድደህ ማኖር አትችልም። በዚህ ነፃነት የህሊና ጉዳይ ስለሆነ አስገድደህ የምታመጣው በጣም ከባድ ስራ ነው የሚገጥምህ ማለት ነው። እሱን brainwash አድርጎ ሌላ ነገር ለመሄድ ስለዚህ እርቅ ቢደረግ ቢስማሙ ጥሩ ነው ለኔ ማለት መስመራቸውን አጥርተው፣ ካለዛ ግን እንደዝም ብለን እየታሸን አብረን ቢሄዱልን አብረው ቢሆን እኮ ለህዝቡም ጥሩ ነው በሚል ግን እኔ ብዙም አይመቸኝም።
እዚህ ጋር ሁለት ነገር ግን ላክል። እኔና ስንታየው ባንስማማ ችግር የለውም፣ ሀሳባችን እንደጠበቀ ግን የሁለታችን አለመስማማት የሚያስከፍለው ዋጋ ደግሞ ካለ ያስፈራኛል። ለምሳሌ የዶክተር አብይ መንግስትና የትግራይ ክልል አለመስማማት እንደ አለመስማማት like ውጭ ሀገር እንደምናየው የቃል ክርክር ወይንም የጽሁፍ ክርክር የለም፣ ትችቶች በዛ የሚያልቅ ከሆነ ጥሩ ነው። ግን እሱ አይደለም። የዩኒቨርሲቲ ተማሪዎች ዋጋ እያስከፈለ ነው። የንግድ እንቅስቃሴዎችን ላይ ዋጋ እያስከፈለ ነው። ስለዚህ በእነሱ ክርክር፣ በእነሱ ጭቅጭቅ፣ በእነሱ ንትርክ እየተጎዳ ያለው የድሃ ህዝብ ነው።
አሁን ኢኮኖሚ እኮ ብታየው እኮ በጣም ያሳዝናል እኮ። አንደኛው factor ይሄ ነው። በቃ አንደኛው factor ይሄ ነው።
ዓለም አቀፍ ተቋማት እኮ ነግረዋቸዋል። ለእነዚህ ሰዎች ቅርብ ናቸው ማለት ለመተርጎም ከኛ የተሻለ ቅርበት አላቸው። ዓለም አቀፍ ተቋማት ተው ፍቱ፣ ይሄ ነገር ችግር ነው፣ መስዋዕትነት ያስከፍላቸዋል እያሉ ማለት ነው። በሌላ ውይይታችን እንወያየዋለን። ይህን ሁሉ ሲነግሯቸው ግን እነሱ አልግባባም ካሉ አንዳንዴ ምን መሰለህ ተስፍሽዬ፣ እኔ አሁን ህዝቡ ነው ረጋ ብሎ እንዲያስብ የምፈልገው። ህዝቡ እነዚህን ሰዎች እንደ ፈጣሪ ሳይሆን እንደ ፖለቲከኛ እንዲያቸው ነው። አብዛኛው ህዝብ እነዚህን ፖለቲከኞች የምታያቸው በቃ እሱ ከሌለ ያልቅልናል ብሎ ማሰብ የለበትም። ይህ ህዝብ ትላንትም በደርግ ስር አልፏል፣ በኃይለስላሴ ስር አልፏል፣ 3000 ዓመት በአምባገነን መንግስት ስር አልፏል። ዛሬም ያለው በአምባገነን ስርዓት ነው። ዲሞክራት ለመሆን በሚደረገው ሙከራ ውስጥ ፍትጊያ ይኖራል ብዙ ጊዜ ወደ ዲሞክራሲ እስከምንሄድ ድረስ እንደው በጉጉት የምንጠብቀው ጉዳይ ነው። ግን እነዚህ ፖለቲከኞችን እየሰማህ የምትጋልብና የምታብድ ከሆንክ እንኳን ለሀገር ቀርቶ ለቤትህ ጤና እንኳ ጤና አይደለም።
እስማማለሁ።
ከሚስት ከልጅ ጋር ሁሉ መፋታትና መጣላት ሊመጣ ነው ማለት ነው። አዎ መጨረሻ ላይ የምትሉት ሀሳብ ካለ ይህን አጀንዳ እንዝጋው።
አይ የተለየ ነገር የለኝም። ቅድም ያነሳውልህ ነው። በቃ ፖለቲከኞች ሁሌም የሚጫወቱት ፖለቲካን ነው፣ ለራስ ጥቅም እንጂ የህዝብ ጥቅም የሚባል ታሪክ የለም።
እኔም ተመሳሳይ ነው። መጥቶ ወደ table ያምጡት።
በነገራችን ላይ ለአንተ የምትፈልገው ኢላማ ጋር የሚያደርስህን alliance በየጊዜው እየቀያየርክ ልትሄድ ትችላለህ። ትናንት ከህወሓት ጋር ከነበር ከዛሬ ከኦዲፒ ጋር ከነገ ወዲያ ከአዴፓ ጋር እያልክ ልትሄድ የምትችልበት ነው። የእኛ ሀገር የ political system እንደዛ ነው። ርትዕ ላይ ሳይሆን ጊዜያዊ ጥቅም ላይ በጣም ስለሚመሰረት ማለት ነው። ስለዚህ ቅድም ያነሳሁትን ነው መድገም ፈልገው ጋብቻቸውን በሰላም ነው ያደረጉት። እኛ አማክረው አይደለም የተጋቡት። ሲለያዩም በጨዋ ደንብ መለያየትና በነፃ መድረክ ላይ እንዲለይልህ ማድረግ ነው። ተፎካከር፣ ህዝብ ይወስንልሃል በካርዱ መጨረሻ ላይ።
የኔም አስተያየት እንደዛ ነው። አሁን ብዙ ጊዜ በጣም ከሚገርመኝ ነገር አሁን አንድ አድዋ ላይ ያለ በጣም የተቸገረ ገበሬ ጎጃም ላይ ካለ ገበሬ ምንም አይነት ጸብ የለውም። የፖለቲከኞቹ ንግግር እንደዚህ ያስመስሉ ያም ልጆቹን ማብላትና ማጠጣት ነው የሚያስበው። ይህም ተመሳሳይ ነገር ነው እና የእነሱን አለመግባባት እንደ ትልቅ እንደ ክልልና እንደ አገራዊ ችግር አያድርጉብን። Not only ለትግራይም ብቻ አይደለም ለኦሮሚያም ለአማራም አመራሮች እንደው ማስተላለፍ የምፈልገው መልእክት የእነሱ ንትርክ የኛ issue አይደለም። እነሱ ይፍቱት። ግን የእነሱ አለመስማማትን ወደ እንትን አያምጡብን፣ ዜጎቻችን እርስ በርስ መገዳደል መገዳደል አያምጡብን የሚል ነው።
እሺ፣ አመሰግናለሁ። ተመልካቾቻችን ዛሬ ውይይት ያደረግነው እንግዲህ ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት በህዝባዊ ኮንፈረንስ ላይ ያደረጉትን መነሻ አድርገን ነው። በተለይም ደግሞ አጠቃላይ ያለውን የሀገሪቱ ፖለቲካ አይተናል። በዚህ ጉዳይ ላይ እኔ በቃሉ ለምራው ተስፋዬ ጌትነትና ስንታየው አባተ ነበርን። ፍሬ ከናፍር በዚያ በቃ መልካም ጊዜ ነው።